ሰዎች ናቸው። ይህ እንግዲህ ጢቢነት ይሰጣል ሰውየው ትዝታ አለው።
والذين يؤمنون بما
እነዛ ናቸው ደግሞ የሚያምኑ የሆኑ ወደ አንተ በተወረደው የሚያምኑ የሆኑ ሰዎች ናቸው። በጠቅላላ ቁርአን ባመለው ነገር አምኖ አሚን ብሎ የተቀበሉ የሆኑ ሰዎች ናቸው ሙተቆይ ማለት አለ።
وما أنزل من قبلك
ከአንተ በስተፊት በተወረደውም የሚያምኑ በተውራት በእንጂል በዘቡር በእነዚህ ሁሉ የሚያምኑ የሆኑ ሰዎች ናቸው አለ። አሁን ይህ እንግዲህ ውጣ ወረድ ያለበት ቀላል ነገሮች ናቸው። አሁን ማንኛው ነው የሚከብደን እዚህ ላይ? በመጠኑም አልሐምዱሊላህ ረብል ዓለሚን ሚማ ረዘቅናሁም ዩንፊቁን የሚለውም የሚከብደው አይኖርም ማለት ነው። አላህ የሰጠውን ታስታወሰ ማለት ነው። እሱ እንኳን ቢከብድ ብዙውን ተያዝን ማለት ነው። አሁን ዩኡሚኑነ ቢልገይብ እቺም ሸክ የለም አልሐምዱሊላህ። ኢቃመ ሶላት በቀድር መሰጧ እየተለፋ ነው ማለት ነው። ما ረዘቅናሁም ዩንፊቁን ይሄም ዋጅቡ መቼም ወጅቦበት ችላ የሚል ሰው አይኖርም ኢንሻአላህ። ምንድነው አንድ ዘካ ብቻ ሳይሆን አጋጣሚ ይመጣል ማለት ነው። አጋጣሚ ተበታቻችን እና ያለ የታረዘ የተቸገረ በአቅሙ ልክ ማለት ነው። ብሻው በመርዳት ብሻው በማመላከት ብሻው በመምከር ያን ይረዝቀዋል ማለት ነው። ቢማ በማውዝለ ቁርአን ባለው ነገር ማመንም እንግዲህ አምነናል ማለት ነው። እንመንም ኢንሻአላህ ተዓላ ተኛ በስተቀር ተውራት እንጂል ወርዷል ማለትም የመቼም ዝም ብሎ ማመን ነው የሚያስቸግር ነገር ስራ ያለው ስለሆነ ማለት ነው።
وما أنزل من
አቀባ የለውም። እነዚህን ለያዘ ሰው የቁርአን መመሪያው ነው። እንግዲህ አላህ ትክክለኛ ነው የሚነግረን ቃል ኪዳኑን አይኻልፍም። ይህን ታዝን ቁርአን እየመራን ነው ማለት ነው። አልሐምዱሊላህ ረብል ዓለሚን።
وبالآخرة هم يوقنون።
በአኺራ ደግሞ የሚያስረግጡ የሆኑ ናቸው። በአኺራ የማይሻከኩ ማለት ጥርጣሬ ሙቶ መነሳት ሊሆን ይችላል ላይሆንም ይችላል። ቀልቡ ላይ ተመጣበት ይህ እንግዲህ በገይብ ማመኑ ቀረና ሸክ ላይ ወደቀና ይሄ ውሃዲያው ነው። ግን በዚህ አመነ ተሆነ በመጨረሻ እርግጠኛ ሆኖ ታመነ ይሄ እንዲህ ያሉ የሆኑ ሰው ሙተቂ ይባላል ማለት ነው። ኢብራሂም እንግዲህ ይሄ ቁርአን ይጠቅመዋል አይጠቅመውም ነው አሁን ያለው። ይጠቅመዋል አይጠቅመውም ለማለት ነው። ኢማን ማለት ይህን አንደኛው ተቀረ ኢማኑ ጎደሎ ነው ማለት ነው። ኢማን አሁን እኮ የሚለን ጎደሎ ነው እንጂ የለም ማለት አይደለም። ምነው ኢማን الإيمان أن تؤمن بالله وملائكته وكتبه ورسله ያን ነግሮናል። ከዛ ውስጥ ተጎደለ ጎሏል ማለት የለም ማለት ነው። አዎ ያፈርስበታል ማለት አንዱ ስም ያ ቡኒየል ኢስላም አላ ኸምስን በስም ላይ ተካብተዝ ነገር ነው ብለውናል። በስንፍና የመተው አው ደግሞ በመከዳት የመተው እዛው መቼም ቦታው ላይ ተባሐሰን ዑለማዎች የለፉበት ነገር ነው። አራባ ወደዛኛው ዘታ አምስቱ ከተቀረ ላ ሐውለ ወላ ቁወተ ኢላ ቢላህ። መርሐባ።
أولئك على هدى من ربهم።
አዲያ እንዲህ ያሉ የሆኑ በዚህ በአምስት ነገሮች የታነጹ የሆኑ ሰዎች ኡላኢክ እነዚያ እኮ ሰዎች አሉ አራቃቸው አላ ሁደን በቀናቻ ላይ ናቸው አለ አላህ።
على هدى من ربهم
ከጌታቸው በሆነ ቀናቻ ላይ ናቸው ማለት ነው። እላው ላይ ናቸው ማለት አላ ሁደን ማለት ሁዲያ ላይ ናቸው። ቀናቻ የሚባለው ከተመኩን ራኪቢ ዐለል መርኩብ ይላል። ራኪቡ ሰውዬ ተቀማጩ ገመል ላይ ፈረስ ላይ መኪና ላይ ወጥቶ የተመቻቸ እንደዛ ናቸውና ነው ማለት ነው። በሁዲያ ላይ ናቸው።
وأولئك هم المفلحون።
እነዛ እኮ ፍላጎታቸውን የሚያገኙ ናቸው አለ አላህ። እንግዲህ ይህንን ለማግኘት የሰው ልጅ እንደው ጥቂት አገኛለሁ ብሎ ይወጣል ይወርዳል ማለት ነው። እንዲህ ያለ የሚያገኝ በጥቂት ጊዜ ማለት ነው። እድሜያችን አናውቀውም። ይቺ ደግሞ የአላህ ሱናው ደግሞ የአላህ ፈድሉ ደግሞ ልፋቱ አንድ ሰሞን ነው። ሰጅያ ይሆንለታል፣ ባህሪ ይሆንለታል። አንድ ሰሞን ጥርሳችንን ነክሰን ማለት ነው እዚህ ላይ ብንታገል አላህ ወዕዱን ያገራልናል። እና ምን ለማግኘት ሲባል አንድ ሁዲያ ላይ መቀመጥ ማለት ነው። እቅናቸው ለተመቻችቶ ተቀምጧል። አንድ ነገር አይነቀንቀውም ማለት ነው። ደስታ አይነቀንቀውም፣ ሙሲባ አይነቀንቀውም፣ ችግር አይነቀንቀውም። እዛ ላይ ቻቻል ተመቻችቷል ማለት ነው። መጨረሻው ነው ፈላህ መውጣት ነው ማለት አላህ። እንግዲህ ፈላህ መውጣት ብሎ ማለት አረቦች ቃል ውስጥ አንድ ቃሉ ነው ብዙ ትርጉም የያዘ አንደኛው ፈላህ ነው ይላል። ፈላህ ብሎ ማለት እንግዲህ ደህና ማግኘት ከእሳት መዳን፣ ጀነት መግባት፣ በጠቅላላ እንደው ከሚያስደነግጥ ከሚያስፈራ ነገር ሁሉ መዳን ማለት ነው። ደግ ነገር የተባለው ለማግኘት ማለት ነው። እና እንዲህ ያሉ ሰዎች እኮ ፍላጎታቸውን የሚያገኙ ናቸው አለ።
إن الذين كفروا سواء عليهم
ለበይክ።
ያስተማመን እንግዲህ ተውራት የሚባል ህጋዊ ታላ ለነብዩላህ ሙሳ የመጣ አለ፣ ኢንጂል የመጣ አለ ማለት ነው። ወርዷል ተጠቅጠቆበታል ብሎ ማመን ነው ያለብን እንጂ አሁን እንደ ፉርቃን እነሱን እያነበብን ሰዋብ እናገኝባታለን ወይም ባሉት እንሰራለን ማለት አይደለም። እነሱ ያሉት እዚህ ጋር ገጥሞ ተመጣ በዙ ሰራ ተጋጥሟል ማለት ነው። ባላህ መኑ ይላል ያም እኛም እንላለን ገጥሞ መጥቷል ማለት ነው። እና የሱ ማመን ነው ታላህ መጥቷል ማለት ነው። ምንድነው እንትና የይሁዶች ማለት ነው ማንዘለ አላህ በሸር ሚን ሸይን አሉ። ለምን ትላለህ? ስለ አውጠበና ለቁጣ ተቆጡ በሙሐመድ ተቆጥተናል ምንም የለም ብለው ይሉ ነበረ። ታዲያ እኛ ይሄን አንልም። እንግዲያውሳ በሙሳ ላይ ቁርአን መጥቷል፣ በተውራት በእንጂል እነዚህ የሚባሉ መጥተዋል። እና እነዛ ነብያቶች ትክክለኞች ናቸው፣ ቁርአን ታለ መጥቶላቸዋል ብለን እናምናለን ማለት ነው። በዛ ማመን እንግዲህ በቁርአናችን መተማመን ነው። ቁርአኑ ስለነገረን ነው የምናምነው። ታዲያ አሁን ቁርአን እንግዲህ አልዓደቲሂ አንዴ የሙእሚኖች ሲፈት በሙእሚኖች ለሙእሚኖች ያላቸውን፣ አንዴ የካፊሮቹ ሲፈት በካፊሮቹ ላይ ያለባቸውን እየነገረን ነው የሚሄደው። አንዴ አንዴ እየተዘዋወረ ይመጣል እንጂ ይኸው ነው። የሙናፊቁ ቢወራ፣ የካፊሩ ቢወራ፣ የመልካም ሰሪ ቢወራ፣ የሸረኛው ሁላ እዚህ ቁርአን ውስጥ ይወራል። ያ ሁላ የሚወራው ተዝም አያልፍ ነው ማለት ነው። የሙእሚኖቹ ሲፈት ይነግረናል፣ ለነሱ የተዘጋጀላቸው፣ የካፊሮቹ ሲፈት ይነግረናል፣ በለ የተዘጋጀባቸው ነው የሚነግረን ማለት ነው። ቂሷ ቢያመጣ መተል ቢያመጣ ለዙ ነው መግዛው ማለት ነው። ሀዳ አሁን በሶስት መጀመሪያ ላይ በአራት አንቀጾች ነው ኡላይከ አለና ያለው ድርስ አምስት ነው። በእነዚህ የሙእሚኖቹን ሁሉ ሲሆኑ ሙእሚኖች ሲፈት ነገረን። አሁን ደግሞ ሁሉ ሲሆኑ ካፊሮች ማለት ነው የነሱ ሲፈት ለጥቆ ሊነግረን ነውና የነሱ በሁለት አንቀጽ ይጨርሰዋል። ታዲያ እነለዚነ ከፈሩ እነዛ እኮ የከፈሩ የሆኑ ሰው የካዱ የሆኑ ሰዎች ይሄን ሙእሚኖቹ ባመኑበት ይመኑበት ባለ ሁላ የካዱ የሆኑ ሰዎች
سواء عليهم
በእነሱ ላይ እኩል ነው።
أأنذرتهم أم لم تنذرهم
አስጠነቀቃቸውም አታስጠንቅቃቸውም የሚያምኑ አይደሉም አለ።
لا يؤمنون
የሚያምኑ አይደሉም ማለት ነው። እየተናገሩ እየታወቁት ማለት ነው። አሁን እነ ከዕብ ብኑ አሽረፍ ሩአሳ اليهود ነው። ቁርአን ወረደ በነብዩ ላይ ተብሎ አለም ተረ ኢለ الذين أوتوا نصيبا من الكتاب يؤمنون بالجبت والطاغوت ويقولون للذين كفروا هؤلاء أهدى من الذين آمنوا أولئك الذين لعنهم الله ያለውን እንዲህ እኮ በመሐመድ ላይ ወረደ ይሄ ብሎ ድንጋጤ ያወራል። ከዛ ግን ልቀበል አለቀበል አይደለም ማስተንተኑ፣ በምን ላመልሰው በምን እንመልሰው ነው። የለም ተባባሉ። አብዱላህ ብን ኡበይ መጣ ውስጥ እነሱ መጣና እባካችሁ እንዴት ነበር ይሄ ነገር? ይሄ ኪታባችሁ ስለ ነብዩ መሐመድ ይናገራል እና ምን እንዴት አድርጋችሁ መለወጥ ይቻላል? ይህን እያነበበ እንግዲህ ይህንን ቁርአን እሱ የሚለውን ከተውራት ላይ ማጥፋት አለብን ማጥፋት አለብን አሉ። ታዲያሳ ምን እንበለው? የነብያችን አሁኑን ለውጧለን አዝረ ቁርአንን እንበለው አጦሎ ቃማ እንዲህ ያለ ነው እያለ ብለን አላህ አሳንቱም ያ ማሸረ የሁድ ማ እንትን እንደ አብዱላህ ብን ኡበይ ነው። ያ ማሸረ የሁድ አመሰገናቸው ማለት ነው። ምን እንዲህ አድርጎ ፍጥነት ሰጣችሁ ይሄን ለማ እንዲህ ነው እንዲህ ነው ብሎ አመሰገናቸው ይላል። ይሁን መስሏቸው ማለት ነው። እና እያወቁት ነገሩን እያወቁት ላይ ሚኑ ነው የሚለን አላህ እነለዚነ ከፈሩ እነዛ የከፈሩ ሆኑ ሰዎች እኮ እኩል ነው በእነሱ ላይ አስጠነቀቃቸው አታስጠነቅቃቸውም እኩል ነው ማለት ነው።
ሰዋኡን አለይሂም أأنذرتهم
የሚመልሳቸው አይደለም። ኡላይከ الذين لعنهم الله እየተባሉ ይህን እያወቁ ማለት ነው። ኧረ ይሄ ነገር በእኛ ላይ መጣብን ማለት ሳይሆን በምን እናስተባብለው ነው ሀሳባቸው ማለት ነው። ብታስጠነቅቃቸው ባታስጠነቅቃቸው እኩል ነው በእነሱ ላይ። እንዴት ማንም ይሁን እነዚህ ከፈሩ እኮ ነው አላህ ያለው። እነዛ የሚያውቁት እንኳን ሰዎች ማለት ነው። ሙሽሪኮች እንኳን እዚህ እውቀት የላቸውም። እነዛን እየጠየቁ ነው እንዴት ነው እያሉ ማለት ነው። እነዚህ እያወቁ እንኳን ማለት ነው የሚጠቅማቸው አልሆነም እንኳን የማያውቁት ጃህሎች።
ختم الله على قلوبهم
ልባቸው ላይ እኮ አላህ በመስሚያቸውም ላይ አሸገባቸው።
وعلى أبصارهم غشاوة
በዓይኖቻቸው ላይ ደግሞ ሽፋን ያለባቸው ማለት ነው።
ኸትም ብሎ ማለት አንድ ነገር ማሸግ ቆርቆሮውን ክፍቱን ዕቃ የታሸገ ጊዜ ምን ይገባበታል? ታሁን ተታሸገ ማለት እንደዛ ነው ማለት ነው። ልባቸው አንድ ነገር ለመቀበል ነብዩ የሚሏቸው ቁርአን የሚላቸውን ለመቀበል አንድ የታሸገ ዕቃ ምንም ተውጭ ሊገባበት እንደማይችል እንደዛ ነው። ጩጩ ነው ያለ እንጂ አይገባባቸውም ማለት ነው። አዳ አይናቸውን ደግሞ ተሸፍኗል። አይናቸው ላይ ሽፋን ያለበት አይኑ እንግዲህ ኸትም ሳይሆን ተሸፍኗል። የተሸፈነ ግን አያይም። እንደዛ ናቸው አለ አላህ ማለት ነው። ልባቸው ሊያስተነትን፣ ጆሮአቸው መስማት፣ አይናቸው አይቶ اعتبار አድርጎ የሚቀበሉ ሰዎች አይደሉም።
ولهم عذاب عظيم.
ከባድ የሆነ ቅጣት አለባቸው አለ አላህ። አሁን የአላህ ኃይል ነው አሽጎባቸዋል አለ። ምን ያርጉት ልንል አንችልም። በማን ነው አላህ? إن الذين كفروا ስራ ክፍረት ራሳቸው ያስገኙ ሰዎች ናቸው። በእነሱ ባስገኙ ላይ ነው ያሸገባቸው። ክፍረትን መጀመሪያ ያገኘው ነው። ምን ነው ብዙ ተጥቂት አንቀጾች በኋላ ይነግረናል። የሚነግረን وما يضل بالفاسقين ይላል። በዚህ መፋሲቅኖች ተጌታ ትእዛዝ የወጡት ሰዎች እምቢተኞች ነው ማለት የሚያሽግባቸው የሚያሰውጭበት እንጂ የስራቸው ውጤት ነው። እሺ።
ومن الناس من يقول آمنا بالله وباليوم الآخر.
ሌላ ደግሞ ሁለት አይነት የሆኑ ፍጡሮች አሉ። አንደኛው ሁለስ የሆኑ ሙእሚን ነው ለሸረፍ ማስቀደማቸው። ለጥቆ ደግሞ የዛ ዲድ ተቃራኒ ምንድነው? ሁለስ የሆኑ ካፊር ማለት ነው። ሶስተኛ ክፍሎች አሉ ማለት ነው። ومن الناس አለው ተዛም ተዛም የሚሆኑ አለ ማለት ነው። እና እነማን ናቸው እነዛ ደግሞ ሙናፊቆች የሚባሉ ናቸው። ሙናፊቅ ብሎ ማለት ዛሂሩ ሙስሊም ጋር ይኖራል፣ ይሰግዳል፣ ይጦማል፣ የሚሰሩ ይሰራል ማለት ነው። ውስጡ ደግሞ ሀሳቡ ካፊሮቹ ጋር ነው። ሙስሊም መስለው ለአንድ ጥቅም ነው ማለት ነው። ወይ ለፍራቻ ነው፣ ወይ ለጥቅም ፍለጋ ነው፣ ለማስመሰል ነው ማለት ነው። የነዚህ ደግሞ ሲፈታቸው ከበድ ያለ ነው ማለት ነው። አወዲያ 13ቱ አንቀጽ ነው የሚናገረው። ያንን ይናገርና በጠቅላላ ካፊሮችንም ሙስሊሞችንም ሙናፊቆችንም ደግሞ የሚናገር ሲፈት يا أيها الناس ብሎ ይመጣል። አሁን እንግዲህ ለነዚህ ሶስቱ ሰዎችን በአንድ በኩል ሲታዩ ሙእሚን ይመስላል፣ በአንድ በኩል ካፊር ሲመስሉ ተሰዎች አሉ አለና አላህ ተዛም ተዛም ይመስሉ ማለት ነው። ومن الناس ተሰዎች አሉ
من يقول آمنا بالله وباليوم الآخر
በአላህ አምነናል በመጨረሻ ቀን አምነናል የሚሉ አሉ አለ። እነሱ ይላሉ ነው የሚለና አምናሉ አላለቸውም አላህ።
وما هم بمؤمنين
እነሱም አማኞች አይደሉም አልተቀበልናቸውም አለ አላህ። ሙናፊቆች ነው። አሁን የሁለት ሲፈት ያላቸው ዛሂሩ የሙእሚን ሲፈት አላቸው፣ ውስጡ የካፊር ሲፈት ያላቸው ሙናፊቅ ይባላሉ። እነዚህ ነው። እነሱ በምላሳቸው አመን ይላሉ፣ ይሰግዳሉ፣ ይጦማሉ፣ ምን የሚሰራውን ይሰራሉ። ግን አላህ ዘንድ ተቀባይላቸውም አማኞች አይደሉም ነው አላህ የሚላቸው። አዎ እንኳን ውስጣችንና እኛ ምንድን ማለት መፍራት አለ። ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ።
يخادعون الله والذين آمنوا
አላህን ያታልላሉ አለ አላህ። ወለዚነ አመኑ ያመኑትንም ሰዎች ያታልሏቸዋል ሙእሚንን እያሉ። አላህን ማታለል ማለት يعاملون معاملة المخادع ማለት ያ የሚያሳስት የሆነ ስራ የማሞኘት የሆነ ስራ እሱን ይሰሩታል ማለት ነው እንጂ እሱ የሚሞኝላቸው አይደለም ማለት ያቀላቸዋል። አውቆማ ነው የሚላቸው ማለት ነው። ግን እነሱ የታዘዙ ነብዩ ተከትላል ቁርአን ተከትላል እያሉ ሲሉ የሚያታልሉ ሰው ስራ ሰሩ ባላህ ላይ።
والذين آمنوا
አያ ሙእሚኖችንም እንደዚሁ ያታላሉ ማለት ነው። ሙእሚነት እናንተ ነስሩ።
وما يخدعون إلا أنفسهم
የማታላላቸው እኮ ጀዛ ዋጋ አይደለም ነፍሳቸውን እንጂ አታልሉም ነፍሳቸውን ነው እንጂ አለ። የሚያታሉት አሁን ነፍሳቸውን ነው።
وما يشعرون
አያውቁም እነሱ እንጂ ማለት ነው። አያውቁም ነፍሳቸውን ማታለል ነፍሳቸውን እያታለሏት ነው።
في قلوبهم مرض
እንዲህ ያሉ የሆኑ ሰዎች እኮ ልባቸው ውስጥ በሽታ አለባቸው።
فزادهم الله مرضا
አላህ ደግሞ በሽታ ጨመረባቸው ማለት በሽታው በሽታ እየጨመረ ይሄዳል ማለት ሸኩ አንድ በሽታ ነው ማለት ነው። በፈጠራቸው ጌታ በዳላ አላህ መጠራጠራቸው በትእዛዙ መጠራጠራቸው አንድ በሽታ ነው። ቁርአን በመጣ ቁጥር ደግሞ ያንን ሲክዱ ያንን ሲክዱ በሽታው በሽታ ላይ እየጨመረ ይሄዳል ማለት ነው።
ولهم عذاب أليم
እንዲህ ያሉ ሰዎች እኮ አሳማሚ የሆነ ቅጣት አለባቸው።
بما كانوا يكذبون
በሚዋሹ ምክንያት አለ በማዋሻትም ቅጣት አለባቸው አለ። وعليهم عذاب أليم ሳይል ወለሁም አለ ይላል።
ለሁም ማለት ይቺ ላሚቱ ላም ልቅትሷስ ላመል ሚልክ ትባላለች። ከአነሁም ከአና ሚልኩም እቺ አዛብ እንዲህ ሀብታቸው የማይላቅ የማይተለቃቸው ናት ማለት ነው። ወይ እነሱ የተኸሰሱባት የተገቧት ናት ማለት ነው። መራን
وإذا قيل لهم لا تفسدوا في الأرض
እንዲህ ያሉ የሆኑ ሰዎች ውስጣቸውን የሚያታው ምድር ላይ አታበላሹ የተባሉ ሆነ ጊዜ ሙእሚኖቹ ጋር እንዲሰራሉ፣ ካፊሮቹ ጋር ደግሞ ሄደው አንድ ይነግዳሉ። እንዲህ ሲሉ እንግዲህ ያጣላሉ፣ ያሻክካሉ። ይሄ እንግዲህ ማበላሸት ማለት ተው መሬትን አታበላሹ በእንዲህ ያለ ነገር ተብለው የሚያውቃቸው የመከራቸውን ጊዜያት
قالوا إنما نحن مصلحون
እኛ እኮ አሳማሪዎች ነን ይላሉ ማለት إنما نحن مصلحون አሳማሪ ብቻ ነን እንጂ አጥፊ አይደለንም ይላሉ። ማጥፋታቸውን አላህ አይገልጥባቸውም ማለት ነው። ይሄው እንደ ጉብዝና እንደ አዋቂነት ይመስልባቸዋል ይመስላቸውና ይገፉበታል።
ألا إنهم هم المفسدون
ስሙ እነሱ هم المفسدون አበላሽታዎች እነሱ ናቸው አለ።
ولكن لا يشعرون
ግን አበላሽነታቸው ምንም አይሰማቸውም እንጂ አላለ። شعور ብሎ ማለት ነው ልባቸው ላይ ስሜት የለውም ማለት ነው።
وإذا قيل لهم آمنوا كما آمن الناس
የተባሉ ጊዜና አሰራችሁን አጥሩ እመኑ ሙእሚኖቹ እንዲያመኑት እመኑ የተባሉ ጊዜያት ይላሉ
قالوا أنؤمن كما آمن السفهاء
እነዚህ ቡላዎች እንዲያመኑ እንዳምናለን ላ እነዚህ ቡላዎች አይደሉም ይላሉ ማለት ነው። ሙእሚኖቹ ማለት ነው። የቁሉ ፊ ቁሉብ በልባቸው ነው የሚሉት ይላል። አለዛ በእነ ሰይድ ዑመር ባሉበት ዘመን የዛን ጊዜያት ሱፋ ብሎ መጥራት አፋቸውም ይከብዳቸዋል፣ ይፈራሉ አይሉም ማለት ነው። እንግዲህ ሀሳብ ቢቁሉብም ነው ንቂሎች እንደነሱ ሆነ ይሆናሉ ብለው ነው እያሉ ይላሉ ይላል። ይሄ እንግዲህ في زمن الصحابة في زمن شوكة እስላም በበረታበት ዘመን ይሄንን በልባቸው ነው እንጂ በምላሳቸው አይናገሩም። ወይም እንደነሱ ደካማዎች እንዲ እነሱን አንዳች አያረጉንም ብለው የሚፈሯቸው የሚያምኑባቸው ሰዎች ይሄን ይናገራሉ። የሰዎች አሁን ጥሩ ናቸው ሞኝ እኮ ናቸው ይላሉ ማለት ነው። ወይንም ያ ተዛ ዘመን ሌላ ማለት ነው። አሁን የሚፈሩት የላቸውም ማለት ነው። ምን ኋላ ቀር ምናምን ብሎ ማለት አይከብዳቸውም ማለት ነው። አዳ እና ሲፈታቸው ይሄ ነው ማለት ሙያቸውም ይሄ ነው።
ألا إنهم هم السفهاء
ስሙ ሳፊዎች ሞኞች ማለት እነሱ ናቸው።
ولكن لا يعلمون
ግን አቁም ሰፊነታቸውን እንጂ አለ።
وإذا لقوا الذين آمنوا قالوا
እነዛ ያመኑ ሰዎች ደግሞ የተገናኙ ጊዜ ይላሉ እኛ እኮ ሙእሚኖችን አምነን እያሉ ይላሉ።
آمنا وإذا خلوا إلى شياطينهم
ወደ እነዛ ወደ ሰይጣኖቻቸው ደግሞ ያገለሉ ሆነ ጊዜ ሰይጣኖቻቸው ማለት ምንድነው? አለቆቻቸው ግልጥ የሆኑ ካፊሮች ማለት ነው። እነሱ እንደሄዱ ጊዜ ላይ ደግሞ ምን ይሏቸዋል?
قالوا إنا معكم
እኛ እኮ እናንተው ጋር ነን ብለው ይሏቸዋል።
إنما نحن مستهزئون
እንግዲህ የሄዳችሁ ሙስሊሞች ተሰግዱ የለምን ሙስሊሞች ተሰሩ የለም ያላቸው ጊዜና إنما نحن مستهزئون እኛ እኮ እያላገጥንባቸው ነው ያሞኘናቸው እያታለልናቸው ነው እንጂ አምነንባቸው አይደለም ብለው ይሏቸዋል።
الله يستهزئ بهم
አላሁ አላህ ደግሞ ጃዚም ጀዛ እስቲዛኒም የማላገጣቸው ዋጋ ይከፍላቸዋል፣ ያላገጥባቸዋል።
ويمدهم في طغيانهم
ምንድነው ማላገጥ? ያላህ ማላገጥ ማለት ነው ይላል። የቂያማ ቀን ሙእሚኖቹ ጋራ ይሰለፋሉ ይላል። ሙናፊቆቹ ሙእሚኖች ተብለው ታዲያ ሙእሚኖቹን ሙምታዙ አዩሃ ሙምታዙ ሙጅሪሙን ይላል ተለዩ ይላቸዋል። ሙእሚኖቹ የሄዱ ጊዜና ብርሃኑ እነሱ ጋር ይሄዳል፣ እንጨለማ ይቀራል። እንظሩና ነቅተብሱ ኑሪኩም ይላሉ። ተበረሃናችሁ አያ እንባካና እያስቆዩን ይላቸው። ارجعوا وراءكم ይላቸዋል መላእክታ። ወዲያ ተመለሰው አላገጥ ነው እንግዲህ ወደ ሞት ወደ ዱንያ መመለስ አይገኝም። ارجعوا وراءكم فالتمسوا نورا ይላሉ። ኋላ ሄዳችሁ ኑር እኮ እዛ አይደለም ዱንያ ላይ ነው የማይገኙትን ነገር ማለት ነው። ይህም አንድ ነው ይላል ቁርአኑ ብዙ በነገረን። በሌላው ደግሞ አቀዱ ሙእሚኑ ሄዳ አብራችሁ ይላል። ይሄ ደግሞ ወቂፉ ምን መስኡል ይላል። አቁሙ ወዴት ነው የሚሄደው ይላል። ደግሞ ዘበኛ ሂድ ይላል። ሄደኛው ያኛው መልሰው ይላል ማለት ነው። ሌላው ደግሞ ጀነት ሲገቡ ሙእሚኖች እኮ ጀነት ገቡ ሂድ ጀነት ሙእሚን አይደል ይለዋል። ይሄዳል። የተለዚህ መልሰው ይላል። ደግሞ ወንዱ ይሄ ደግሞ ሙእሚን እኮ ነው ይለዋል። ይሄዳል። አሁን ይመልሰዋል። በኋላ ይሄንን በዚህ ጠንቶባቸው ሂዱ ሲሏቸው የሚተውት ቀድር ማላገጥ ማውቀው ማለት ነው። እንደዛ አድርጎ የማላገጣቸው ዋጋ ይከፍላቸዋል።
ويمدهم في طغيانهم
እዚህ ዱንያ ላይ ደግሞ ይጨምርላቸው በዚህ በጥሜታቸው ውስጥ ሆነው የሚዋልሉ ሲሆኑ በጥሜታቸው የሚዋልሉ ሲሆኑ ይጨምራቸው፣ እድሜያቸው ሰፊ ረዥም ይሆናል፣ ገንዘብ ያገኛሉ፣ ልጆች የሚፈልጉትን ነገር እየተጨመረላቸው ያደርጋል።
يعمهون
እንዲናደርጋቸው አላህ አለ። ለምንድን ነው ይሄ? ቅጣትን ለማብዛት ነው እንጂ ተጠቀነሱ ተወዶላቸዋል። ወላ ሐሰበነ الذين كفروا أنما نملي لهم خير لأنفسهم إنما نملي لهم ليزدادوا إثما ነው ያለው።
جزاكم الله
خير.
أولئك الذين اشتروا الضلالة
أعوذ بالله من الشيطان الرجيم.
أعاذنا الله من إبليس وجنوده.
الله يستهزئ بهم ويمدهم في طغيانهم يعمهون أولئك الذين اشتروا الضلالة بالهدى.
أولئك الذين اشتروا الضلالة እነዛ እኮ እነዛ ናቸው አለ አላህ። ተጀምሩ ومن الناس من يقول آمنا بالله وباليوم الآخر ታሉ በዚህ በብዙ ወስፎች የተወሰፉ የሆኑ ሰዎች ነው የሚለው። أولئك الذين اشتروا الضلالة ጥሜትን የለወጡ የሆኑ ሰዎች ናቸው። بالهدى በቀናቻ ማለት ነው። ቅናቻ ሀብታቸው ሆኖ በዛ በቀናቻ ጥሜትን የለወጡ የሆኑ ሰዎች ናቸው ማለት ነው። ጥሜትን ለወጡ ማለት ምንድነው? ምን ቀናቻ ሰበቡን ይዘው ነበር ማለት ነው። አቅል ሰጥቷቸው ነበር፣ ነብይ ተሰጥተው ነበር፣ ቁርአን ተወርዶላቸው ነበር። ይሄ ሰበበል ሁዳ ነው። ይህንን ትተው ምንን መረጡ? ጥሜትን መረጡ የሆኑ ናቸው።
فما ربحت تجارتهم
አዳኒ ሰዎች እኮ ንገዳቸው አላተረፈላቸውም ማለት ነው። ተኪሳራም እሱ ከስረዋል። ግን ትርፍ ማጣቱም አንድ ችግር አንድ እንትን ማለት ነው ሐሳብ ነው። እና ፈማ ረቢሐት ትጃር ያ ንግዳቸው አላፈራላቸውም አላተረፋቸውም ማለት ነው። ምንድን ነበር እነሱ የሚያተርፍላቸው የሚፈልጉት ምንድን ነበር? ይህን እያወላወሉ የዲኑን ያን ክፍረት ነበር ማለት ነው። ያ እነሱ የሚፈልጉትም ክፍረት ዲን እስልምና መጥፋት ነበር። ያ አልሆነላቸውም።
وما كانوا مهتدين
የሚመሩም አልሆኑም አለ አላህ።
مثلهم كمثل الذي استوقد نارا
ሲፈታቸውን እስካሁን የካፊሮችን ነገረን እና ሁኔታቸውን ተነገረን በኋላ ምሳሌ ደግሞ አቅራፊል ቀልብ ላይ የሚደርስ የሆነ ትምህርት ነው ይላል። መማሪያ መሳሪያዎች አንደኛው ምሳሌ ነው። አዲያም በምሳሌ ሊነግረን እነሱ ሲፈት የነዚህ ሙናፊቆች ሲፈቶች በሙስሊሞች ውስጥ ሲኖሩ ሲፈታቸው
كمثل الذي استوقد نارا
እንደዛ ሰውዬ አምሳያ ነው። አይ አውቀደ ናርን እሳትን እንዲያነደደ ሰውዬ አምሳያ ናቸው።
فلما أضاءت ما حوله
ሰውየው ችግር ውስጥ ይቀመጥና በጨለማ ውስጥ ሆኖ ውሂቱ ያለው ጉድጓድ ይሁን ድንጋይ ይሁን ምንም ድንግል ያለው ስርፋ ላይ ማብሪያት የሚያስፈልግበት ስርፋ እዛ ላይ እሳት እንዲያነደድ ሰውዬ ነው ማለት ነው። ሀዳ ፈለማ አضاءت ما حوله ዙሪያውን ያበራለች ማብሪያት አበራ ዙሪያውን ያለውን ነገር አየ። ወስተርፈአ ሙቀቱን ማገኘ ተብርድ ዘና እና ወአሚነ ሚማ ይኻፉ ተሚፈራ ሁላ ደህና ሆነና
ذهب الله بنورهم
ኑሩን እኮ እንዲያስወገደበት አምሳያ ነው ማለት ነው። ደህና ሆኖ ተረጋግቶ ሲያበቃ በዚህ በጎን ያለው ወደፊት መንገድም ሆነ የሚቀመጥበትም ተለየለ በኋላ ብርድም ተለቀቀው በኋላ እንደገና እሳት ህልም አለችበት። እንደዛ አምሳያ ናቸው ማለት ነው። ሙናፊቅ በሙእሚኖቹ ሲሩ እንደዚህ ነው ማለት ነው። ያቺ እንግዲህ እሱ في طغيانهم يعمهون ብለን በመዋል ላይ ናቸው፣ እርግጠኝነት አይደሉም፣ በችግር ውስጥ ናቸው። ግን በዛ ውስጥ ሳሉ ሙእሚኖች ጋር ሲኖሩ እንደ ብርሃን ነው ማለት ነው። የስተጢኡነ ቢኑር ኢማን ማለት በሙእሚኑ በኢማኑ ብርሃን ሙእሚን ለሙእሚኖች የሚሰራው ይሰራላቸዋል። ሙእሚኖቹ ጋር በአማን ይቀመጣሉ ማለት ነው። ይሞታሉ። ሙትት ያሉ ጊዜ ጨለማ ግብት አለ ማለት ነው። አምሳያው እንደዛ ነው።
وتركهم في ظلمات لا يبصرون
የማያዩበት ጨለማ ውስጥ እንደተዋቸው አምሳያ ነው።
صم بكم
እኒህ ሙናፊቆች እኮ ማለት ሱም ደንቆሮዎች ናቸው። ሐቅም ቢነግሯቸው አይሰሙም።
بكم
عمي እውሮችም ናቸው። اعتبار የሚያዩት ነገር የላቸውም ማለት ዞር ሆን ገምግመው አይተው በዛ ተጠቅመው ወደ ዲን ይመለሱ አይደሉም ማለት ነው። ዲዳዊ ናቸው ደግሞ ማለት ሐቅን በምላሳቸው አይገባም አይናገሩበትም።
فهم لا يرجعون።
እነሱ እኮ አይመለሱም ተጥሜታቸው አለ።
أو كصيب من السماء።
አሁን አንዱ ምሳሌው ነው። ሁለተኛ ደግሞ በሌላ ምሳሌው እንዳለና በሌላ ነገር ውስጥ እንደተዋጡ ሰዎች ናቸው ማለት ያ ምንድነው? ከሰይብን ከወዲ ሰይብ ማለት በዝናብ ውስጥ እንዳለ ሰው አምሳያ ናቸው።
فيه ظلمات ورعد።
በዛ በጨለማ በዛ በዝናብ ውስጥ ዝናብ ዝናብ ነው ማለት ነው። በሱ ብዙ ጨለማ ያለበት የሆነ ማለት ነው። ያ ምንድነው? በዝናብ ውስጥ ያለ ሌሊት ነው። የሌሊት ጨለማ አለ። ዳመና ጉሙ ጥቅጥቅ ያለ ነው። ዝናብ ነው። በዚህ ውስጥ ያለ ሰውዬ እንግዲህ በእያንዳንዳችሁ ላይ የማታውቁበት ቦታ ላይ የሚያስቸግር ስርፋ ሆኖ ጨለማ ጥቅጥቅ ያለ ሆኖ ዝናብ ያለ ሆኖ እየወረደ ማለት ነው። እንግዲህ ጎርፉ ተዛቶ እዚህ ይመጣል። የሚመጣበትን ነገር ድንጋይ ላይ ይጣለው ያምጣው እንግዲህ ውልል ያለ ያስጨንቃል ማለት ነው። በዚህ ውስጥ እንዲያሉ ናቸው። አሁን ይስቃሉ፣ ይመቻቸዋል፣ ይበሉ ይጠጡ ይመስለናል። እንደዛ ሆነው ግን በዛ ሰውዬ ውስጥ እንዳለ ጭንቀት እነሱ ውስጥ አለ።
ወረዕድ ወበርቁን
ያ ዝናብ ደግሞ ጨለማ ጋራ ብልጭታ ያለ የሆነ ጉሩምሩምታም ያለው የሆነ
يجعلون أصابعهم في آذانهم
ያደርጋሉ እነዛ የዝናብ ሰዎች ማለት ነው። ጆሮ ጣቶቻቸውን ከጉሩምሩምታ የተነሳ ማለት ተዛ ለመደንገጣቸው ጆሮአቸው ላይ ጣታቸው ውጥፍ ያደርጋሉ እንዳይሰሙ ሞትን ለመጠንቀቅ ማለት ነው።
من الصواعق حذر الموت
ኳ ያለ ጊዜና እንግዲህ ብራቁ ጉሩምሩምታው እንሞት ይመስላቸውና መጣ መጣ ጆሮአቸውን ያዘረጋሉ። እንደዛ አምሳያ ነው እንግዲህ የተጭንቀቱ ተነሳ ያደርጋል ሰውየው ማለት ነው። አሁን እነሱ በደህና ይኖሩ ይመስላቸዋል። አብዱላህ ወይ እንግዲህ ሷሃቦቹ ጋራ ይኖራሉ ኖራቸው ግን በእንዲህ ያለ ሁኔታ ነው ጭንቃቸው።
والله محيط بالكافرين።
አላህ እኮ በካፊሮች በእውቀቱ ያከበበ የሆነ ጌታ ነው አለ። ምን ሷዒቅ ማለት ብራቅ ማለት ነው። ራዕድ ጉሩምሩምታ ማለት ነው። ጉሩምሩምታና እኮ ብራቅ እየራስ ነው። አንድ አይደለም። ጉሩምሩምታ ሰውጡ መላእክት ነው ይላል። ይሄን የዙሩ ሰሐብ ዳመና የሚነዳ የሆነ የመላእክት ድምጥ ነው። ጉሩምሩምታ ተበዛ ዝናብ ሲሸሽ ነው ሲያባረው። እዚህኛ ላይ ጉሩምሩምታ አለ ዝናቡ ለስርፋ እየነዳው ነው ማለት ነው። ጅራፉ ነው ይላል። ጥሩ እኮ ደግሞ ሳጉሩም ተሰማቱ እየነዳው ነው ወደዚህ። ይሄ የሚታይ ነገር ነው። ነገሩ ሚስራ ያለ ሷይቅ ደግሞ ማለት ብራቅ ማለት ነው። ዳመና እርጥቡ ዳመናና ደረቅ ዳመና ይገናኛል። እሱ የተገናኘ ጊዜና የአላህ የሚፈጥረው እሳት ነው፣ ይጋጫል ማለት ነው። ደረቅ ዳመናና እርጥብ ዳመና የሚባል አለ። ዝናብ አዘል ዳመናና እንዲሁ ያን አላህ የከሸ ጊዜ ያገናኘዋል። ተዛው እሳት ይፈርጣል እና ያ ይመጣል ያን ማለት ነው። እና አሁን በምንድነው ይሄንን ነበይ በርቅ ብልጭታው ነው በለጭ በለጭ የሚለው ነው ደግሞ አይደለም። ሰዋይቅ ብራቅ እሳት ነው ወርዶ አንዳችን መታ ነው እሳት ነው። ይሄ በርቅ ማለት በለጭ በለጭ የሚለው ነው። ጉሩምሩምታ ደግሞ የምንለው ራዕድ ማለት እሱ ነው። አዳ ይህንን እንግዲህ በምን መሰለው? ምንና ምን ነው የመሰለው? ዝናብንና ቁርአንን የመሰለው። እነሱ አሁን ዝናብም የለባቸው ምንም የለባቸው፣ ግን እንደዛ ሰውዬ ውስጥ እንዳሉ ናቸው ማለት ነው። ምንድነው ዝናብና ቁርአን ሲመሰል ቁርአን ያው ተሰማይ ነው ተላይ ነው የሚመጣው ማለት ነው። ዝናብ ተላይ ነው የሚመጣው። ዝናብ ጥቅሙን እንግዲህ ሲወርድ በመሬት ላይ ያለው ጥቅሙ ምን ይቆጠራል የምናውቀው ነው። አላህ ይስጠንና እና ይሄ ዝናብ ነው ማለት ነው። በዛ መሰለ በቁርአንም እንዲሁ ተላይ ይመጣል ያለው በምድር ላይ ያለው ጥቅሙን ተመልከቱ ማለት ነው። ሂዳያ ነው፣ መመሪያችን ነው፣ ጠቃሚ ነው። ቂርአቱ ማዳመጡ ሁክሙ ህይወታችን ማለት ነው። እንዲህ ያለ ጥቅም አለው። ዝናብ እንደዚሁ እንደሆነ ዝናብ እጅግ ደግሞ አደጋ አለው ማለት ነው። ገርቅ ያመጣል፣ ሰው መስመጥ ያመጣል። እንግዲህ አለው ተጣላም ደግሞ አላህ ቁርአንም ሳይሰሩበት የቀሩ ጊዜ እንደዛ አደገኛ ነው ማለት ነው። ሀዳ በዚህ በኩል አስተያየው። ይህ ቁርአን እንደዛ ሲወርድ በዛ በዝናብ ውስጥ ያ እንዳለው ዝናብ በጨለማ ጥቅጥቅ ባለው ጨለማ ውስጥ እንዳለው እንደዛ ነው ማለት ነው። የቁርአን ተዛ ጨለማው ምንድነው? ዚክሩል ኩፍሪ ቢአቅብሕ ሶር ይላል። ይህንን ክፍረታቸው ኒፋቃቸውን እያጋለጠ በአስቀያሚ ነገር ሲሚ ጨለማ ማለት ነው። ይጨልማቸዋል፣ ሀያታቸው ይጨልማል ማለት ነው። በልባቸው የሚያስተነትኑት ነገር ሁላ እንግዲህ ይሄ ነገር የቁርአኑ ያንን ሲያጋልጣቸው እንደ ጨለማ ሆነባቸው ማለት ነው። በልጭታው ምንድነው? አስረጁ ነው። ሁጃው ተላሰላሰል ተልባቸው ማለት ነው። ገና ሲያስተነትኑት ጉርምርምታው ቁርአኑ ያለው ወዒዱ ነው፣ ዛቻቸው ዛቻው ነው። ለሁም አዛቡ ሸዲድ እያለ ስል ማለት ነው። ወለሁም አዛቡ ሙቂም እያለ ሲል እንግዲህ ዛቻው ነው ማለት ነው። በርቁም እንደዛው ነው ማለት ነው። ይሄ በዛ በጨለማ ውስጥ እንዳለው ብዙ አይነቶች እንዳሉት ሁላ በቁርአኑ ውጭ እነሱ ውስጥ እንደዛ ነው የሚያደርጋቸው ማለት ነው። ሲፈታቸው እንደዛ ነው። አልገልህም ትቆያለሁ ብሎ ስላለው ነው እንጂ ኢብሊስን ለመምታት ነው የሚመጣው። እንደዛ ያደርገው። አዎ። እና ይሄንን እንግዲህ ለኢብሊስ ማለት ነው። አንዳንዱ ኪታቦች ምን ይላሉ? እዛን ጊዜና ትልቅ ዛፍ ዘንድ ጨለማው ምናምን አትጠጉ፣ ጅን አለ፣ ያንን ጅን ሲመጣና ጅን ወደዛ ይሸሻል እናንተ እንዳይመታቸው አብሮ እያለ የሚል አለ። እንጂ ኢብሊስን እዚህ መች ባላየው ብዬ ነው ማለት። አዎ ቁርአኑ እንዳለና ማለት ሀያታቸውን ልማለች ማለት ነው። በጨለማ ውስጥ ገቡ፣ ቀብር እንግዲህ የሚከተል ነገር የለም ማለት ነው። ተግባባን? እሺ። መርሐባ። እሺ መርሐባ ኢንሻአላህ መርሐባ።
يكاد البرق
ብልጭታው ይቀርባል፣
يخطف أبصارهم
አይናቸው ሊነጥቀው ይቀርባል አላ እንዲቀርበው እዛ በዝናብ ሰዎች በለጭ በለጭ ሲል አይና ጭፍን ጭፍን እናደርጋለን እኮ እንደዛ ይቀርባል። የሁጃው አስረጁ ተልባቸው ላይ ሲወስደው የሚያዘጋጁት የነበረው ሁላ እንደዛ ይፈጥናል።
فلما أضاء لهم مشوا فيه
ለእነሱማ ሲያበራላቸው ያሳ ያበለጭ በለጭ ሲል ያብልጭታው መሸው ሀድ ይላሉ ትንሽ።
وإذا أظلم عليهم قاموا
የጨለመ ጊዜ ነው ቆም ነው ማለት። አሁን እንግዲህ ደህና በጭቃ ውስጥ እየሄደ ወይንም ድንጋይ እየሄደ ጭልም ያለ ጊዜ በለይት ያለ ጊዜ ነው ባሳብና ይላል። እንደዛ ይታየውና ያቺ ረመድ ስልም ያለበት ጊዜ ነው ዝም ብሎ መቆም ነው። በፊቱ የሚረገጠው ያጣና ማለት ነው። እንደዛ አምሳያ ናቸው በቁርአን ውስጥ ያሉ ሙናፊቆች ማለት ነው። ብሉ ጠጡ ምን የሚለውን የገዘ ጊዜና ይሰሩበታል፣ ያዳምጡታል ማለት ነው። ዋሂዱ አኽልሱ ያለ ጊዜ ደግሞ ቆም ነው ተምነት ማለት ነው። እንደዛ ነው ባህሪያቸው።
ولو شاء الله لذهب بسمعهم وأبصارهم
በከጀለ አይናቸውን መስሚያቸውን አሁን ያስወግድባቸው ነበር።
إن الله على كل شيء قدير።
አላህ እኮ በነገር ሁሉ ላይ ቻይ የሆነ ጌታ ነው፣ የሚያቅታ ምሳላችሁ ማለት ነው። ይህን ሁሉ የሚችል የሆነ ጌታ ነው ማለት ነው። አላህ እኛ እንቸኩላለን እንጂ ማለት ነው። እሱ አለው ማለት ነው፣ ፕሮግራም አለው ማለት ነው። ራሱ የሚሰራው በከጀልን እኮ እንደ ስራቸው ሁኔታ አሁኑ አይናቸውን እልም ጆሮአቸውን ድንቁር ሀያታቸውን እናረጋላቸው እናስታቸው እኛ ይሁን ሁላ የምንችል ነን ማለት ነው። እንግዲያውማ የማያመልጡት ነው። አቅለን የአላህ ስራ መሆን እንደዚሁ ነው ይላል። በአቅል በኩል ሲሄድ ከድ ይላል። እንዴት የሰው ልጅ አንድ ነገር የሚቻኮለው ያስደሳውን ለማስደሳት ያስከፋውን ለማጥፋት ሊጠፋል ደስ ይለዋል። አሁኑ ለምንድነው ያ ወይኔ ይሞታል ወይኔ ይሞታል ማለት አለ። እዚህ ለሚያቋርጠው ነገር ወይኔ አጅዝ መሳን ይመጣል ማለት ነው አለ። አላህ እሱ ዘንድ የለም ማለት ነው። ቀኑ ያው ነው ለሱ ማለት ነው። እና ስለዚህ በአቅልም ቢሆን አላህ አይቸኩልም ማለት ነው። በከጀለበት ጊዜ የከጀለውን ያደርጋል። ወላ ሐሰበነ الذين كفروا انما هو خير لهم ይላል። እንደው ማቆየታችን እኮ ለነሱ ጥቅም አይምሰላችሁ የሚጨምሩት ነገር አለና ነው ቅጣቱ ላይ ይላል። እና ተዛ ወኛ በከጀልን እኮ እናስወግድባቸው ነበር፣ እኛ ደግሞ በሁላ በነገሩ ቻይነን ነው አለ።
يا أيها الناس
አሁን እንግዲህ ሁሉንም አጠቃላይ የሆነ ጥሪ ነው ማለት ነው። ጥሩ ሙእሚኖችን በአምስት አንቀጽ፣ ካፊሮችን በአራት በሁለት፣ ሙናፊቆችን ወደ 13 በሆነ ነገረን ማለት ነው። ይህን ተነገረን በኋላ ጠቅላላ አድርጎ ሁላቸውም ሊናገራቸው ነው። ያ አዩሃ ናሱ እናንተ ሰዎች ሆይ አለ አላህ፣ ጌታችሁን ተገዙት፣
اعبدوا ربكم الذي خلقكم
ያን የፈጠራችሁን ጌታ ተገዙ። ሙእሚኖቹን አዕቡዱ ረበኩም ማለት አይዱሙ ዐላ ዒባደት ረቢኩም ማለት ነው። ለጊዜያቸዋል በያዛቸው ላይ ዘውትሩ ማለት ነው። ሙካፊሮቹን አስሊሙ ስለሙና ጌታችሁን ተገዙት ማለት ነው። ሙናፊቆቹን ያዕቡዱ ያለው አኽሊሱ አላህ ብቻ አድርጉት ማወላወልን ተው ማለት ነው። ያ ጌታ እኮ ሁላችሁንም የፈጠራቸው ነው ጌታ።
والذين من قبلكم
እናንተ በስተፊት የነበሩ ሰዎች የፈጠረ የሆነን ጌታ ተገዙት።
لعلكم تتقون.
لعلكم تتقون أي تتحرطون في سلك الموحدين ጌታቸውን አንድ አድርገው የሚገዙ ሰዎች ጋር እንድትሰከኩ ጌታችሁን ተገዙታል። ወይ لعلكم تتقون ልትጠነቀቁ ጌታችሁን ቁጣ ቅጣት ልትጠበቁ ዘንድ ተገዙ ጌታችሁን።
الذي جعل لكم الأرض فراشا
ጌታ እኮ ለእናንተ መሬትን ያደረገላችሁ እንደ ምንጣፍ አደረገላችሁ።
والسماء بناء
ሰማዩን ደግሞ እንደ አዋት አደረገላችሁ እንደ ጣላ።
وأنزل من السماء ماء
ከሰማይ እኮ ውሃን አወረደላችሁ። እንዲህ ያለ ኃይል ያለ ኃያል የሆነ ጌታ ባለውለታ የሆነ ጌታችሁ ስለሆነ ተገዙታል አላህ።
فأخرج به من الثمرات
በዛ በውሃ አወጣላችሁ ፍራፍሬን ለእናንተ ሲሳይ ሲሆን ማለት የምንፈልገው ርዝቁ ስለሆነ መጀመሪያ የሚወጣው ቅጠሉ ነው እና ያው ለፍሬው የምንፈልግ ስለሆነ በፍሬም ይወጣል።
رزقا لكم
ይሄም ደግሞ በኋላ ፍሬ የሚያፈራውን የምንፈልገው ያንን ያንን ጠራለን እንጂ ማለት ነው። እሱ ተቅጠሉ ጀምሮ ነው የሚወጣው።
فلا تجعلوا لله أندادا
ለአላህ አታድርጉለት ሸሪክ አታድርጉለት አጋር አታድርጉለት አብሮ የሚሰራ ይህንን ዝናብ ማውረድን ቡቃያ ማብቀልን እናንተ መፍጠርን እሱ ጋራ አለው ብላችሁ አትበሉ።
وأنتم تعلمون
እናንተ የምታውቁ ስትሆኑ አለመኖሩን ማለት በአቅል ያውቃል ማለት ነው። ወለኢን ሰአልተሁም መን ኸለቀ ሰማዋት ለየቁሉነ አላሁ ነው የሚሉት ማለት ነው። የለም የሚበሉ ወይ ሳልሰላት ቢበሉ ሌላም ቢሉ ማለት ነው። ይህንን ፈጣሪ ኻሊቁ እሱ ነው ማለት ያውቃሉ። ይህን እያወቃችሁ ሌላም በዒባዳ አታጋሩ።
وإن كنتم في ريب
በጥርጣሬ ውስጥ ብትሆኑ
مما نزلنا على عبدنا
በባሪያችን በነብዩ መሐመድ ላይ ባወረነው በዚህ በቁርአንና በጥርጣሬ ውስጥ ብትሆኑ ይሄ ታላህ የመጣ አይደለም። እንግዲያውሳ ቱትላ አለይሂ ሰው እያናበበ የሰው ስራ ሰው የጣፈው ነው እያሉ ይሉታል፣ ወይንም ሰይጣን እያመጣበት ነው እያሉ ይሉ ነበር ማለት ስለ ቁርአን ስሉ ጊዜና እናንተ ታላ በሆኑ በጥርጣሬ ላይ ብትሆኑ
فأتوا بسورة من مثله
ይህን ቁርአን የመሰለ አንድ ምዕራፍ እስቲ አንጡ።
وادعوا شهداءكم من دون الله
ሌላ እናንተ ለዒባዳ የምትጣሉባቸው የሆኑ መስካ መሰክሩላችሁ የሆኑትንም ጥሩ ማለት ነው። የመሰላችሁን ሰው ጥሩ ተባበሩና እስቲ አንድ ሱራ አንድ ምዕራፍ አውርዱ።
إن كنتم صادقين
እውነተኛቸው ናቸው ይሄ ሰው ሰራሽ ነው እያላችሁ ምትሉ ሙገታችሁ እውነት ከሆነ እስቲ አንጡ ተወዳድራችሁ ባላቸው አንቱም ፉصحاء مثله አንቱም አዕራብ ምስሉ እንደሱ አዕራቦች ናችሁ ማለት አረቦች ናችሁ ፈሲሆች ናችሁ ተባብራችሁ አንድ ምዕራፍ እሱን የመሰለ አንጡ ማለት ነው። እንግዲህ ቁርአን አሰኝቶ የቀረው አንደኛው ይሄ ነው ማለት ነው። ያ ሁላ አዋቂ ነኝ ባለጮሌ ነኝ ማለት ማንጣት አልተቻለም ማለት ነው። እንደሱ አድርጎ ማለት ነው። የዚህን ጊዜ እንግዲህ አቅቷቸው ቀርቷል ማለት ነው። እነሱም እንቺ ሞክራለን ያሉ የተሞከሩትም ሰዎች እስበሱ የማተሞጁ ላስማ ይባባሉ። ጆሮ ለመስማት እንኳን የሚጠየፉት ነው ይባባላሉ። ሌላውም ማለት ነው። ይሄ አምሳያው መንጣት አይቻልም ብለው እነሱም ፈርደዋል ማለት ነው። እና እስቲ እንግዲህ አንጡ እውነት ተሆነ ብለህ ንገራቸው። ሹሃዳብኩም መሰክሩላችሁም በለዚህ ላይ ማለት ነው። እናንተ ሌላ ጌታ አለ ብለው በሚሉ ወይም ታላ አይደለም ብለው የሚሉ ሰዎች አሏቸው ማለት ነው። እነሱን ማንጧቸው።
فإن لم تفعلوا
ይህን ሳሰሩ ብትቀሩ ማንጣትን አሰሩትም መቼም ሁሉ ጊዜ አቅማችሁ ስለምናውቅ የማሰሩት ናችሁ።
ولن تفعلوا فاتقوا النار التي وقودها الناس والحجارة
ማናደጃዋ ማያያዣዋ የሰው አካልና ድንጋይ የሆነ ማለት ነው። ጀሃነም የምትባልን አላህ ፈጥሮ አኑሯታል ጨለማ መስላ ማለት ነው። ያን የሚያያይዘው የእሳት የሚገቡ ሰዎች አካል ነው። ደግሞ ሰዎች የሚገዙት የሆነው ድንጋዮች ናቸው ማለት ነው። እንግዲህ ድንጋይ ፍም ሆኖ ላ ሐውለ ወላ ቁወተ ኢላ ቢላህ ማለት ነው። እንደዚህ ነው ማለት ነው። ያ ድንጋይ ነው ማለት ነው የማናደጃው ማለት ነው። እንግዲህ ድንጋዩ ስለተገዙት እሱ ይቀጣል ማለት አይደለም። ተውቢኽ ሊዓባዲ እሱን የሚገዙ የሆነው የነበሩትን ሰዎች ለማዋረድ ነው። ይኸው እናንተ እኮ የምትመጀሉበት የምትስሙት የምትለምኑት የነበረው ድንጋይ ይኸው እሳት ነው አቃጠላችሁ ይባላሉ። መላእክታም እሱን እንደያረገ የሚያቆላጫቸው ነው ላይ ነው ማለት ነው። እና እንዲህ ያለ የሆነውን እሳት ተጠበቁት አላህ። እሳት እንግዲህ እንዲህ ያለው ኃይለኛ እሳት በመጠበቅ ይዳናል ነው። አላህ በማይሆን ነገር አይደለም የሚያዘን በሚሆን ነው።
ተሱ መጠበቅ እንግዲህ ምንድነው? የቁርአን ባል ማደር ማለት ነው። ቁርአን ስሩ ያለን እንሰራለን፣ ተው ያለን እንተዋለን። አሰራርም አለው ምክንያትም አለው። ለምን ሰራችሁ እንዴት ሰራችሁ ብሎ ለሚለው እሱ ዘንድ መልሶ ያለው ማለት ነው። እና እሱ በሱ ተሰራን ተዛ ሰዓት ተጠበቅን ማለት ነው።
أعدت للكافرين
ያቺ እኮ ሰዓት የተዘጋጀችውን አሷለተ للكفار ካፊሮች የተዘጋጀች የሆነች አለ። ወዑሳተል ሙእሚን ሙእሚን ወንጀለኛው ደግሞ የገባባታል ተበዓለሁም ነው። እነሱን ያው በስራው የነሱን ሙያ ስራ ወንጀል ስለያዘ እዛ ይገባል፣ ይቀጣል። የጊዜው የያዘው ገደብ አለው ማለት ነው። እንደ ስራው ክብደት ማለት ነው። ተቀጥቶ ይወጣል። እና አለዛማ ዝግጅቷ እንዴት ተዘጋጀችው ላላ ለካዱ ሰዎች ነች።
وبشر الذين آمنوا وعملوا الصالحات
እነዛን አምነው መልካም የሚሰሩ ሰዎችን አበስራቸው አለ አላህ።
أن لهم جنات تجري من تحتها الأنهار
አምነው መልካም የሚሰሩ ሆኑ ሰዎች ጀነት አላቸው ብለህ አበስራቸው። ኢማን ታመኑ በኋላ መልካም ስራ ተሰሩ አይዟችሁ የጀነት ናቸው ብለህ ንገራቸው ነው የሚለው አላህ። አሁን እዚህ ውስጥ ነው ያለው ማለት ነው። እምነት ብዙ ሁኔታ አለው። ያንን እንደምመኑ ባለበት እናምናለን። አፍራሾችን እንጠበቃለን። መልካም ስራ እንሰራለን። መልካም ስራ ብሎ ማለት እኛ የምንፈጥረው ወይም ይሄ ነው ብለን የምንለው ሳይሆን አላህ መልካም ነው ብሎ የነገረናል ማለት ነው። ቁርአኑ የነገር ያስተማርናል፣ ረሱል ያስተማሩናል። መልካም ስራ ብሎ ማለት ያን እንግዲህ የሰራን ያ በአካላችን አለ፣ በልባችን በሀሳባችን አለ፣ በመላሳችን አለ፣ ሰው ጋር ሀታ እንስሳ ጋር ዛፍ ቅጠሉ ጋር ይሄ ሁላ ታዘናል እንደምንተዳደር ማለት ነው። ለመጀመሪያ ጌታችን ጋር እንደምንተዳደር ቁርአን ነግሮናል፣ ረሱል ነግሮናል ማለት ነው። ነብያቶቹ ጋር ጂን ጋር እንደምንተዳደር ማለት ነው። እዛ ሁላ ስርዓት ጠብቀን ተሆን ማለት አብሽሩ የጀነት ናችሁ ነው። አላህ መፈጸም የማያቅተው የሆነ ጌታ ነው። ቃል ኪዳኑ የማያፈርስ የሆነ ጌታ ነው ማለት ነው። ግን አንድ ሰሞን ጥርሳችንን ነክሰን ብቻ አምነን መልካም መስራት ማለት ነው። ይሄን ተሰራን የጀነት ናችሁ ነው የሚለው አላህ።
كلما رزقوا منها من ثمرة رزقا
በዛ በጀነት ውስጥ እኮ ተፍራፍሬዎች ማለት አትክልት አይነቶች ሪዝቅን የተሰጡ የሆነ ጊዜ ጀነት ውስጥ
قالوا هذا الذي رزقنا من قبل
ይሄማ ቅድም ፊት የበላነው አይደለምን ብለው ይላሉ ማለት ነው። ማሩ ማር መስሎ፣ ቅቤው ቅቤ መስሎ፣ ስጋው ስጋ መስሎ ይመጣል። አወል አምር ሲያወት ማለት ነው። ለቁርስ በልቶ ነበር ለምሳ ነው መሰለኝ ይሄማ ጧት የበላነው አይደለም ወይ ይላሉ ማለት ነው። ወኡቱ ቢሂ ሙተሻቢሃን እነሱ እኮ ተመሳሳይን የተሰጡ ሲሆኑ ማለት ነው።
ወኡቱ ቢሂ ሙተሻቢሃን
አለዛማ ጣሙ እየራስ ነው ማለት ነው። እንኳን የምሳና የራቱ አንድ ጉርሻ ጎርሶ ደግሞ የሚደግመው ጣሙ ሌላ ሆኖ ይመጣል። የመጠጡም እንደዚሁ ነው ማለት ነው። እና ይሄን ይላሉ ወይ ዱንያው ላይ ስጋው ስጋ መስሎ ቅቤው ቅቤ መስሎ የመጣ ጊዜ የማ ዱንያ የምንበላው አልነበረም ወይ ማላ አይኑ ራት ወላ ኡዙን ሰሚዐት ወላ ኸጡ አላ ቀልቢ ነው ያዘነው ሌላ ሆነብን አይደለም ሙተሻቢህ ነው ይባላሉ። ተመሳሳይ ሆኖባችሁ ነው እንጂ ላይ ናችሁ ማለት ነው ሌላ ነው ይባላሉ። እንግዲህ አላህ ኸልቆ አያልቅበትም ማለት ነው። እስቲ በጀነት ያለ ሰው ተመልከቱ። ለዛ ሁላ ማዕድ ቀርቦ ለዛ ሁላ አበድል አቢዲን ነው በየጉርሻው የተለዋወጠ ጣም ማግኘት ይሄ እንግዲህ አላህን ትልቅነት ነው የሚገልጠው ማለት ነው። ጌታችን ፈጥሮ የማያልቅበት የሆነ ጌታ ነው ማለት ነው።
ወለሁም ፊሃ አዝዋጁ ሙጠሐራ
ለነሱ ሚስቶች አላቸው አላለ ንጹህ ንጹህ የሆኑ ማለት ነው። ተቆሻሻ ነገሩ የጠሩ የሆኑ ባልተቤቶች አላቸው እያንዳንዳቸው።
ወሁም ፊሃ ኻሊዱን
ደግሞ በጀነት እኮ ዘውታሪዎች ናቸው አለ። አሁን ማተሽተሂል አንፉሱ እንግዲህ በጠቅላላ ነፍስ የምትከጅለውን ሁሉ አላቸው። ነፍሰ ሰሊም ማለት ነው። ነፍሰ ሰሊም የምትከጅለውን ሁሉ አላቸው። ነፍሰ ሰሊም ጥሩ የሆነ ነፍስ የምትሻውን ነው። ኸቢስ የሆነ ነፍስ የምትሻውን አታገኝም። እዛም ትንባሆ ገጅላለሁ ወይን ራስ የሚያመውን ኸምርሻለሁኝ ሊዋጥ እፈልጋለሁ ብሎ ግን እዛ የለም አያገኝም። ነፍስ ጥሩ የሆነ ሰላም የሆነ ነፍስ አታገኝም እና ማለት ነው። አሁን ሁሉም ከጅላል ሲል ሴቶች ሁለት ሶስት ባል እናርግ ማለትን እዚህ ነፍሰ ሰሊም እንደማትከጅል እዛም አትከጅለውም። የምትከጅለው እዛ የሚፈልገው ነገር ማግኘት ነው። የምትፈልገው ነገር እዛው ታገኘዋለች። እና አዝዋጅ አላቸው ንጹህ ንጹህ የሆኑ
إن الله لا يستحيي أن يضرب.
እዛ ንጹህ ናቸው ያለው ተቆሻ ተሐይድ ተኒፋሳ ነገር የላቸውም፣ ሐታ መንይ የለም ይላል። አሁን እዚህ ዱንያ ላይ ያለው ያ እሱ ነው አርኪው ማለት ነው። ግን እዛ ላይ ያለው በሌላው የሚያውቁት ይላል እና በዚህ ነገር አይደለም ያለ እንደው የሚያቆሸኝ ከች የምትለው ነገር አይኖርም እዛ ይላል አለ። በስራ ያተገኙት ማለት ነው። የዱንያ ሴቶች በስራቸው ነው። ሁሉ ጀነት ኩንቱ ተዕመሉ ሲባሉ ደስ ይላቸዋል። በጀነት ኩሉ ሽርባን የማስለፍቱ በስራ ውጤት ነው ሲባል ማለት ነው። እነዛ ሆነን ነው ዝም ብሎ ሰጥተው ነው ታብ የለባቸውም ማለት ነው። እና ትልቅ ኩራት የሚሰማቸው እነዚህ ናቸው ማለት የስራቸው ውጤት ስለሆነ።
إن الله لا يستحيي أن يضرب مثلا ما بعوضة.
እሺ ማርባ إن الله አላህ እኮ لا يستحيي አይተውም أن يضرب ማረግን አይተውም مثلا ምሳሌ ማረግን አይተውም ማለት أن يضرب مثلا ምሳሌ ማረግን አላህ አይተውም።
ما بعوضة فما فوقها
ማንንም ነገር ማለት ነው። ትንኝን ማለት ነው። ትንሽ ነገር አሁን ትንሽ ነገር አሁን ተሷን ብታውቁታለሁ ተሷ አነሰች ትንሽ ነገር ናት ማለት ነው። بعوضة ትንኝን فما فوقها ተሷም የበለጠን ማለት ነው። ቢዲቀቲ በማነስ ተሷም የበለጠ ማለት ነው። ክንፏን ይመስል ማለት ነው። በማነስ ተክንፏና ተዛቷ ማን ነው ትልቁ? በማነስ ክንፏ ነው ማለት በማነስ ትልቅ አዎ በማነስ ማለት ፎቅ ያለው አዎ ፈማ ፎቃ ሲቀረብ ማለት በማነስ ተበታቸው ማለት ነው። ወይን ፈማ ፎቃ ወደ ላይ ወደ ዝሆን ወደ ግመል ሂዱ ማለት ነው። ያንንም ሆነ ምሳሌ አላህ ዘንዳ እኩል ስለሆነ ማረግን አይተውም ማለት ነው። ይሄ የመጣው ለምንድነው? مثل الذين اتخذوا من دون الله أولياء كمثل الذين كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت የሚል አለ። ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له የሚል አለ። ታላ ሌላ ወዳጅ ጌታ አድርገው የሚይዙ የሆኑ ሰዎች አለ እንደ ሸረሪት አምሳያ ናት አለ። የሸረሪት አምሳያ ቤት ታበጃለች። ለምንድነው? ልትጠበቅ ነው በዛ በቤቱ። ያ ቤቱ ተዛ ምንድነው ለሷ ሆኖ የሚለው ተነፋስም ተጣህም ተምንም አያድንም የሸረሪት ቤት። ደግሞ እንዲያውንም ያነፈ ለሷ መጠፊያዋ ነው። እየተስለከለከ ብትሆን ማንም አያትም። ግን ቤት ታውደርድራ እዚያ ልትሰራ ያው ሸረሪት እዛ ነው ረዥም እንጨት አምጥቶ ሞጅ ይጥላታል ማለት ነው። መሞቻዋ ምክንያት ሆነ ማለት ነው። አሁንም ታላ ሌላ ሌላ አምላክ የሚይዙ የሆኑ ሰዎች ማለት ነው በእነዛ ሰበብ ይጠፋሉ ማለት ጌታ መያዛቸው غير الله አላህ ጌታ መያዛቸው እንዲህ ብሎ በሸረሪት ሲመስል ጊዜ ደግሞ ዱሪ መፈሰምዑ ለው እነ ታላ ሌላ ሌላ የምትገዟቸው የሆኑ ሰዎች እኮ ዝንብን እንኳን አይፈጥሩም ቢሰበሰቡ እንኳን እያለ ይላል። ጉድ ሙሐመድ ደማላ ወረዳ ወርዶ እዛ ላይ ዝንብን ሸረሪትን ያወራል። ይሄ ተነፍሱ ያመጣው ነው ታላ አይደለም አሉ። አላህ ረዲ አልተውም፣ ትንሽ ናብዬ አልተውም። ዝሆን የፈጠርኩበት ቁጥራዬና ዝንብን የፈጠረበት ቁጥሩ አንድ ነው። መኽሉቅ ናቸው ሁሉ ማለት ማ ኸልቁኩም ወላ ከነፍስ ወላ ከነፍስ ዋሂዳ ነው። እንደ ሁሉ ስራ አላህ ዘንድ ያው ነው እና ለተአምር እስከሆነ ድረስ አልተውም ብለህ ንገራቸው።
فأما الذين آمنوا
እነዛ የማያመኑ የሆኑ ሰዎች
فيعلمون أنه الحق من ربهم
ያውቃሉ የኮ ተጌታችን ነው ማለትን ያውቃሉ ማለት ይሄ ምሳሌ ሲመስል አላህ እኮ ለሕክማው ነው ብለው ሙእሚኖች ቅር አይላቸውም ያውቁታል ማለት ነው። አዎ ሸረሪት እኮ ቤት እንደ መናቅ አይደለም። እሷን እንዲያርግ ምን አደረገ? መጨረሻዋ ምን ሆነ? መጠፊያ ሆነ። ተብርድ ተጣይ ያድናል አያድንም። ታላይ ላላ የሚገዛዙ ተምንም አያድነው፣ ተሞት አያድነው፣ ተመታም አያድነው፣ ተምንም አያድነው አያውቀውም እንደውንም እና እንደዛ ነው ያለ ሙእሚን ይገባዋል ማለት ነው። ሐቅ ነው ይሄ ምሳሌ ትክክለኛ ነው ይላል አለ። ወአመ الذين كفروا
وأما الذين كفروا
እነዛ የከፈሩ የሆኑ ሰዎችማ
فيقولون ماذا أراد الله بهذا مثلا
አላህ እኮ አልሻበትም በዚህ ነገር ምሳሌ አልሻበትም ብለው ይላሉ። የሰው ሰራሽ ለራሱ ያመጣው ነው እንጂ አላህስ ብሎት አይደለም ብለው ይክዳሉ።
يضل به كثيرا
አላህ እኮ ብዙ ያሳስትበታል። በእንዲህ ያለ ፈተና ነው ማለት ነው። የመጣ ጊዜ ሙእሚን ቀልቡ ለቡ ሰፊ ነው፣ በጌታው ይተማመናል፣ ይቀበለዋል ማለት ነው።
ሌላው ደግሞ ቀልቡ በጣም የጠበበ ነው። ስለ አላህ አዞማ፣ ስለ አላህ ትልቅነት፣ ስለ አላህ አዋቂነት ልቡ አይገባለትም። ያን ይጨንቀዋል እና ይሄማ ሆን ነው ብሎ ይላል።
ويهدي به كثيرا.
ብዙ ሰው ደግሞ አላህ ይመራበታል አለ አላህ ተቀባይ ያደርገዋል።
وما يضل به إلا الفاسقين.
በዚህ እኮ በመመጣው ነገር አላህ አያጠምበትም ተጌታ ትእዛዝ የወጡ የሆኑትን ሰዎች እንጂ ማለት ነው። ለአላህ የማይገዙ የሆኑ ምርጫቸው መጥፎ የሆኑትን ሰዎች ነው አለ አላህ የሚያጠምበት።
الذين ينقضون عهد الله
እነዛ እኮ ናቸው አላህን ቃል ኪዳን የሚያፈርሱ ታበረታው በኋላ አለ።
من بعد ميثاقه
የአላህ ቃል ኪዳን አፈረሱ ታበረታው በኋላ አላህ አለስቱ ቢረቢኩም ጌታቸው አይደለም ብሎ ዓለመ ዘራ ለሰብስቦ አነጋግሮና ባላ ብለናል። አዎ ጌታችን ነው ብለናል። ያንን ለማስታወሻ ደግሞ አጠናከረው። ነብይ ልኮ እኛን ኸልቆ አቅል ሰጥቶ ቁርአን አውርዶ አስገነዘበ። ከዛ ወዲያ የሚክዱ የሆኑ ሰዎች ናቸው። ተተበረታ በኋላ
ويقطعون ما أمر الله به أن يوصل
የሚያቆርጡ የሆኑ ሰዎች ናቸው አለ አላህ። እኛም ፋሲቆች የሚባሉ አላህ ሊቀጥሉት ያዘዘ የሆነው ነገር የሚቆርጡ ናቸው ማለት ነው። አልኢማን ቢሩሱል በሩሱል ማመን በአላህ እንደሚገባው ማመን አላህ አዞናል። ያን ይቆርጣሉ ማለት ነው። ሲለተ ረሒምን ይቆርጣሉ ማለት አላህ ያዘውን ነገር ይቆርጣሉ። እንዲያሉ ሆኑ ሰዎች ነው የሚያጠፋበት አላህ የሚያጠምበት።
ويفسدون في الأرض
በምድር ውስጥ የሚያበላሹ የሆኑት ሰዎች አለ አላህ ምድር ውስጥ ፈሳድ ሰሩ ማለት እንግዲህ መጥፎ ወንጀል መስራት መሬትን ያበላሻታል። አላህ ይቆጣል። አላህ የተቆጣ ጊዜ ድርቅ ይመጣል። ድርቅ የመጣ ጊዜ ዝናብ የመጣ ጊዜ ደግሞ የማይጠቅም ይሆናል ማለት ነው። በረዶ ይሆናል ወይም መሬት የሚያነቃንቅ የሚያንሸራተት አፋት ይሆናል ማለት ነው። ይሄ ፈሳድ في الأرض ተገኘ ማለት ነው። ማዕሲያ ሰበብ ሁሉም ፈሳድ ያመጣል ማለት ነው። አና ويفسدون في الأرض በምድር ውስጥ የሚያበላሹ የሆኑ
أولئك هم الخاسرون.
እነዛ እኮ ሰዎች የከሰሩ ናቸው አለ አላህ። ከሰሩ ማለት ነው። ወረታቸውን አጠፉት። ወረታቸው ምንድን ነበር? ጊዜያቸው የሰዓቸውን እድሜያችን እኛ ለወረታችን ነው መከሰቢያችን ነው። ይሄ ደግሞ በዚህ ላይ ተጨማሪ ይህንን መከሰብ ምን ቁርአን ነው። ቁርአን ተሰጥተናል፣ ሂዳያ ተሰጥተናል ማለት ነው። ያን ወረታችንን በዚህ በእድሜያችን ጊዜ ውስጥ እንዳንሰራበት የተውት ሳይቀብሩ ከሰሩ ማለት ነው። እና ኡላኢከ ሁሙል ኻሲሩን ከሳሪዎች ናቸው።
كيف تكفرون بالله
ኧረ እንዴት አድርጋችሁ ትክዳላችሁ በጌታችሁ? እስቲ አስተንትኑት ነው አላህ የሚለን። ከይፈ ተክፍሩነ ቢላህ በአላህ እንዴት አድርጎ ይካዳል?
وكنتم أمواتا فأحياكم
እናንተ ሙታን የነበራችሁ ማለት ነው። ምንድነው በዲን ነበራችሁ። አባታችሁ ጀርባ እናታችሁ ማህፀን ተገባችኋል። በዲን አታውቁም ምን ነበራችሁ? ፈአሕያኩም ህይወት ዘራባችሁ እናታችሁ ሆድ ውስጥ 4 ወር ላይ ሩህ ዘራባችሁና ህይወት ሰጣችሁ።
ثم يميتكم
ከዛ ያኖራችኋል እንዲኖሩና እንደገና ይገላችኋል።
ثم يحييكم
ከዛ ደግሞ በቀብር ውስጥ ለጥየቃ ይቀሰቅሳችኋል።
ثم إليه ترجعون.
ከዛ መጨረሻ ደግሞ ቂያማ ቀን ተየመቃብራቸው አንስቶ አሯችሁ ጋር አገናኝቶ ለጀዛ ስራችሁ ያቀርባችኋል ማለት ነው። አምስት ሁኔታ በእናንተ ላይ እንዲህ ያደርጋል ማለት ነው። ይህን የሚያደርግ የሆነ ጌታ እንዴት አድርጎ ይካዳል? እንዴት ታሻርኩበታላችሁ በሱ አለ።
هو الذي خلق لكم ما في الأرض جميعا
ያ ጌታ እኮ ነው በምድር ላይ ያለን ሁሉ በጠቅላላ ለእናንተ የፈጠረ የሆነ ጌታ ነው አለ። ምድር ላይ ያለ ሁላ ለሰው ልጅ ጥቅም ነው የተፈጠረው ማለት ነው። ያወቅነውን እንጠቀምበታለን ማለት ነው። ያላወቅነውን ደግሞ ያወቀ ሰው ይጠቀምበታል። እኛ ያላወቅነውም እንጂ ለእኛ ደርሷል ማለት ነው። ጥቅም የምናየው ዛፍ ቅጠሉ ሁላ የመሬቱ ምን ሁላ ማለት ነው ለእኛ አገልግሎት ነው የተፈጠረው ማለት ነው። እና የማንጠቀምበት ማናቸው ማናቃቸው ሁላ በባህሩ ውስጥ አሉ፣ በየብሱ ውስጥም አሉ ማለት ነው። ሐታ አውቀናቸው እንደ እባብ መርዘኛ የሆነው እንደ ነብር እንደ አንበሳ የሚሰብረው እንደዚህ እንኳን ነገር ጥቅም አለው ለሚችል በለም ተነሱ መገልገል ለሚችል ሰው፣ ለማይችል ሰው ለሐታ ሊዕቲባራ ገምግሞ ሰውየው ጌታውን ማወቂያ ይሆኑታል ማለት ነው። እና በእንዲህ ያለ ለምድር ላይ ያለ ሁላ ለሰው ልጅ ነው የተፈጠረው።
ثم استوى إلى السماء
ከዛ እኮ ለዝማ ብሎ ምድር ላይ ያለው ሁላ ያ መጨረሻ ሰው ልቅ በሚልበት ጊዜ ይቺ መሬት አትኖርም። መሬቷም ባህሯም በላዩ ላይ ያለው ሁላ የተፈጠሩ ለነሱ ተፈጠረች ሰው ታለቀ ይሄን አላህ አጠፋዋለሁ ብላ ይጠፋሉ ማለት ነው። እሺ ሱመ ስተዋ
ثم استوى إلى السماء
ከዛ አላህ ይሄንም እንድንፈጠርላችሁ ከዛ አላህ እኮ ወደ ሰማይ አሰበ።
فسواهن سبع سماوات
አደረጋቸው ሰባት ሰማይ አደረጋቸው።
وهو بكل شيء عليم.
አላህ እኮ በነገሩ ሁሉ አዋቂ ነው። አሰራሩን የሚያውቅ ነው። አሁን ያለበትን የሚያውቅ ነው። ወደፊት ያለው ሂደቱን የሚያውቅ የሆነ ጌታ ነው አለ። አዳ አሁን ይህን ሲል خلق لكم ما في الأرض جميعا ثم استوى ثم ተርቲቧ ሩትብይ ነው እንጂ ለፍዝይ ነገር ነው ማለት ለፍዝይ ነው እንጂ ተራው እንደዚህ እንደዚህ ነው ማለት አይደለም። ነውም ቢባል መሬት ተፈጠረ፣ ለኋላ ያለው ሁላ ለእናንተ ተፈጠረ፣ ደግሞ ሰማይን ያለው አነጋገሩ ምንድነው ይመስላል? አሁን እምድር ላይ መሬት ፊት ሰማይ በኋላ የተፈጠረች ይመስላል አነጋገሩ ማለት ነው። ሌላው ላይ ደግሞ والأرض بعد ذلك دحاها የሚል አለ ማለት ነው። ምን ማለት ነው? ስለ መሬት ተናገረና ስለ ሰማይም ተናገረና ረፋ ሰምከሃ ፈሰዋሃ ወአግጠሸ ለይላሃ ወአኽረጀ ضحاها ይልና والأرض بعد ذلك دحاها ይላል። መሬትን እኮ እንዲያረኩ ሰማይን እንዲያላረኩላችሁ እንዲያለ እንዲያላረኩላችሁ አለና ከዛ መሬትን ደግሞ ዘረጋሁ ሲል እንግዲህ ፊት ሰማይ ነው መሬት በኋላ ነው ማለትን ያስመቻል ማለት ነው። ያለ ይሄና ያ የሚናጋ አይደለም የሚማታ አይደለም ማለት ነው። የሚጋጠምበት ሁኔታ አለው ማለት ነው። እዚህ ላይ ያለው መሬት ፊት ተፈጠረ ማለት ነው የሚያስረዳው። ሱረቱ ናዚያት ላይ ደግሞ መሬት በኋላ ነው የተዘረጋችው ነው የሚለው። አዳ ይሄ ቀብለ ኩል ሸይ ምንም ምን ሳይኖር በፊት ውሃ ነበር ያለው ማለት ነው። والذي خلق السماوات والأرض في ستة أيام وكان عرشه على الماء ይላል። አርሹ ሰማይ መሬትን በሰባት ቀን ፈጠርኩልና አርሽ እኮ ውሃ ላይ ነበር የዛን ጊዜ ይላል። ምንም ሳይኖር በስተፊት ውሃ ነበር። ውሃ እንግዲህ አልቁድር አላህ አቆሞታል። መላእክቶቹን አኩርፎታላቸው አማቱት ማለት ነው። ያ መላእክት ያን ተማታ ማለት ነው። የባህሩ ፈአዝበደ አኮረፈ። አሁን ሳሙና ምስል መታ እንደሚያኮርፍ አኮረፈ ማለት ነው። ያ ያኮረፈው ወደ ሰማይ ተነነ፣ ወደ ላይ ማለት ነው። ሰማይ የለም የዛን ጊዜ ማለት ነው። ወደ ላይ ተነነ እና ጤሰ ማለት ነው። ያ የጤሰው ፈንዓቀደ ሰማን እንትን ጀመደ ማለት ነው። ያንን ሰማይ አላህ አደረገው። ወይሄ ዱኻኑ ይላል ሱረቱ ዱኻን ላይ ማለት ነው። ሰማዮች ጢስ ነበሩ ይላል። ያንተ ኋላ የጤሰውን ሰማይ አደረገው። ያ ጠጠረ፣ ሌላው ደግሞ አጠጠረው አላህ ማለት ነው። ያ ኮረፋት ወጣ በኋላ ያን የጠጠረው መሬት ሊሆን ነው። አዳ አሁን በአፈጣጠር ማን ተፈጠረ ማለት ነው። ይሄ ኮረፋቱ የኮረፈው ጢስ ሆነ፣ ጢሱ ሰማይ ሆነ። ሰማይ አላህ አደረገው ማለት ዘረጋው፣ ሰባት ሰማይ አደረገው ማለት ነው። መሬቲቱን ደግሞ ተዛ በኋላ ዘረጋት። ያችን የጠጠረችውን ውሃ ዘረጋትና እንደ መሬት የሆነች ማለት ነው። ስለዚህ ውስጧ ውሃ ነው። በውሃ ተገልገሉ አለን። ውሃ ያጣችው ተየሙም አድርጎ አለን። የውሃ ልጅ ነውና ማለት ነው። ወደ ፈርዑ ፈርድ ይላል እና አሁን በአሰራር በአፈጣጠር በኩል ውሃ ወደፊት የተፈጠረው መሬት ነውና የሆነው ማለት ነው። ባዘረጋግ በኩል ደግሞ ፊት ሰማይ ተዘረጋና መሬት በኋላ የተዘረጋቸው ማለት ነውና በእንዲህ ያለ ነው የሚጋጠመው እንጂ የተጋጨ አይደለም። ያወሉና ያኺሩ ነው የሚለው። አሁን ግልጽ ነው። እሺ
ጀዛኩሙላህ።
أعوذ بالله من الشيطان الرجيم.
أعاذنا الله من إبليس وجنوده.
وإذ قال ربك للملائكة إني
وإذ قال ربك للملائكة اسجدوا لآدم.
وإذ قال ربك للملائكة إني جاعل في الأرض خليفة قالوا
وإذ قال ربك للملائكة ጌታ ያለውን አስታውሳቸው አክረመ ኸልቂላ للملائكة ለመላእክቶች ያላቸውን ማለት ነው። አላህ መላእክቶችን አስቀድሞ አባታችን አደምን ሳይፈጥር በስተፊት ነገራቸው ማለት ነው። وإذ قال ربك للملائكة إني جاعل في الأرض خليفة እኔ በምድር ውስጥ ምትክን አደርጋለሁኝ ብሎ አለ ማለት ነው። ምትክ ማለት ምንድነው? ያለፈ ነገር ኑሮ በዛ ምትክ ማለት ነው። ያ ያለፈው ምንድን ነበር? ሰው ነበር ማለት ነው። ሰው የሚባል ነበር። እነዛ ጠፍተው ይሄ አባታችን አደምን ደግሞ እንደገና ሰውን ላስገኝ ነው ምትክ በምድር ላይ በዛ ባለፉት ሰዎች አሉ።
እነዛን ያለፉ ህይወት ታሪካቸውን ስለሚያውቁ ይሄን አስተያየት ሊሰጡ ነው። ምን አሉ?
قالوا أتجعل فيها من
ታረጋለህ እንደ በመሬት መሬት የሚያበላሽ ታረጋለህን አሉ። አይተዋቸዋል። ሰዎች ይጋደላሉ፣ ይዛረፋሉ። ወንጀላቸው ስለበዛ አላህ አጥፍቷቸው እንደገና ደግሞ በእነዛ እኮ ምትክ ልፈጥር ነው ቢላቸው እንዲህ የሚፋሰሱ የሚጋደሉ መሬት የሚያበላሹ ትፈጥራለህን ብለው አሉ ማለት ነው። ወይን خليفة في الأرض ማለት ጅን ነበር። በተዛ በስተፊት በመሬት ላይ ሰፍሮ እንደዚህ ነበር። ጅኖችን በመሌኮች አስጠፋና ማለት ነው። በነዛ እኮ እስከ ዛሬ በምታውቋቸው ጅን።